አሜሪካ ናሽቪል ግዛት ውስጥ ይኖር የነበረ ሰው ነው። አሁንም አለ። ይሄ ሰው የተነሳው በምንድን ነው? በሌላ ወንጀል እስር ቤት ውስጥ ነበረ እና እዛው ማረሚያ ቤት ውስጥ ባለበት ድንገተኛ የልብ ህመም አጋጠመው እና በቃ ሊሞት እንደሆነ ተሰማው ያለው ሁኔታ። በእርግጥ ሐኪሞችም የከፋ ሁኔታ ላይ ነበረ ብለዋል። እና ከመሞቱ በፊት እዛው ለነበረው የማረሚያ ቤቱ ጥበቃ ከዚህ በፊት የፈጸመውን ወንጀል በ1995 በፈረንጆች አቆጣጠር አንዲት ጆይስ ጉድነር የምትባልን ሴት እንደገደለ፣ ደብድቦ እንደገደለ፣ ግን ያው ሳይያዝ ምንም ሳይታወቅበት እንዳለፈ ተናገረ። ያው የመጨረሻ ቃሉ የሚጸጽተኝ ነገር ነው፣ ዝም ብዬ ከመሞት ተናግሬው ልሙት ብሎ ነው ያንን ያደረገው። ግን ተረፈ። መገመት ነው ከተረፈ በኋላ እና ከተርፎ በዚህ በራሱ ለራሱ በሰጠው ምስክርነት ፍርድ ቤት ቀርቦ ነበር። ክዶ ነበር ፍርድ ቤት ቀርቦ፣ ግን ያው ጠባቂውን መሰከረ። ከዛ በኋላ ደግሞ ሌሎች ምርመራዎች ተደረጉና ያው ተደረሰበት። እድሜ ልክ ደግሞ በዛ አለ።
በለፈለፈ
ግን አሁንም በለፈለፈ አይ መናገሩ ጥሩ ነው።
Ethiopic.